8ኛው የአፍሪካ ስታቲስቲካል ኮሚሽን ዓመታዊ ምክክር እንዲሁም 10ኛው የአፍሪካ ስታቲስቲካል ልማት ፎረም በአዲስ አበባ መካሄድ ጀምሯል። የአፍሪካ የዜጎች መረጃ አያያዝ ስርዓትን በማዘመን አህጉራዊ ትብብር ማሳለጥ በሚል መሪ ሀሳብ የተጀመሩት አህጉራዊ ምክክሮቹም የአፍሪካን የመረጃ ስነ ምህዳር ማዘመን፣ ቀጠናዊ ትስስር ማጠናከርና የሕዝብ እንዲሁም የወሳኝ ኩነት መረጃ አያያዝ ሂደት መገምገምን ያለሙ ናቸው። በዓለም አቀፍ ደረጃ እየታዩ ያሉ ሰው ሰራሽና ተፈጥሯዊ ፈተናዎች የመረጃ አያያዝና ልውውጥ ስርዓትን በእጅጉ ያወኩ መሆናቸውን በጉባኤው መክፈቻ ተንጸባርቋል። ጉባኤዎቹን የከፈቱት የኢፌዴሪ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ፈተናዎቹ በተለይም የዳበረ የማህበራዊ ኢኮኖሚያዊ መረጃ ስርዓት ለሌላቸው አፍሪካውያን ጉዳቶችን ለመመዘንና ምላሽ ለመስጠት እንዲፈተኑ ማድረጉንም አንስተዋል።
Unfortunately, Africa continues to have the highest proportion of unregistered births and deaths in the world.
እንዳለመታደል ሆኖ አህጉራችን አፍሪካ አሁንም ከፍተኛ ያልተመዘገቡ የሞትና ልደት መረጃዎች አሏት። ይህም አሃዝ በኮቪድ-19 ወረርሽኝ ወቅትም ሊያሻቅብ እንደሚችል ይጠበቃል። አፍሪካ ከጥቂቶቹ በስተቀር በየዕለቱ የሚሞቱ ዜጎቿ ለህልፈት የሚዳረጉበት ምክንያትን ለመለየት አሁንም እየተፈተነች ትገኛለች። የዜጎቻቸውን የውልደትና ሞት አሃዝ በዳበረ የስታትስቲክስ መረጃ ስርዓት የሚመዘግቡ አፍሪካውያን ሀገራት በጣት የሚቆጠሩ ናቸው። ይህ የተዘበራረቀ የዜጎች ማንነት አለመታወቅና የመረጃ አያያዝ ክፍተት መሞላት ይኖርበታል።
Would define the steps Africa must take to stop the tragedy of invisibility.
በየዕለቱ ሁሉንም ዜጎች ውልደት እንዲሁም እስከ 80% የሚደርሰው ሞት መመዝገብን ለሚጠይቀው ዓለም አቀፍ የስነ ሕዝብና የዜጎች መረጃ አያያዝ ስርዓት አፍሪካም 16% ለመድረስ እየታተረች ትገኛለች። ለዚህም አፍሪካ ዘመናዊ የምዝገባና የመረጃ አያያዝ ስርዓትን እውን ማድረግ ይገባታል ብለዋል ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ።
Africa will be given the opportunity to foster the effective use of geospatial products and resources to address emerging global challenges.
ከኮቪድ-19 ወረርሽኝ ዋዜማ የተዳከመውን የእርስ በርስ ነፃ የንግድ ልውውጥ የማጠናከር ትብብርን የማሻሻል እንቅስቃሴ የጀመሩት አፍሪካውያን የዲጂታል መረጃ ትስስር ስርዓት ማሻሻያ ያስፈልጋቸዋል።
Various social economic sectors, improving our understanding of where is essential for modernizing the data ecosystem in Africa to support regional integration in the continent.
የሚያጋጥሙንን ፈተናዎች በጠንካራ ጋሻ ለመመከትና ከጉዳት ዳፋቸው ለማገገምም የሕዝባችንን ሁኔታ በዳበረ መረጃ ማወቅና መረዳት ይጠበቅብናል።
The upcoming sixth ministerial conference on civil registration will be preceded by the experts group meeting on civil registration and vital statistics.
ይህንን ለማድረግም ዘመናዊ የሰዎች እንዲሁም መልክዓ ምድራዊ የስታቲስቲክስ መረጃ አያያዝ ስርዓት ማስፈንን ይጠይቀናል።
አፍሪካውያን የወጠኗቸው ሀገራዊና አህጉራዊ የልማት እቅዶች በተሳለጠ ትግበራ ማሳካት ይችሉ ዘንድ በስታቲስቲክስ ዘርፍ መሰረታዊ ለውጥ ሊያደርጉ እንደሚገባም ሪፖርትን ጠቅሰው ያብራሩት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ የመረጃ አያያዝ ስርዓት አመራርነት፣ ፖለቲካዊ ቁርጠኝነት እንዲሁም ጠንካራ የተግባቦት እሴትን መላመድ ይገባልን ባይ ናቸው። በዚህ ረገድ ኢትዮጵያ የስታቲስቲክስ ኤጀንሲን ተቋማዊ ይዘትና የአሰራር ልምድ በማዘመን የተሻለ የሕዝብ መረጃ አያያዝ ስርዓትን ለመዘርጋት እየተሰራ ስለመሆኑም አንስቷል።
Re-emphasize on the role of African governments should play in altering and enhancing national statistics systems by setting a budget that both adequate and sustainable.
አፍሪካውያን መንግስታት የዳበረ ዘመናዊና ትክክለኛ የመረጃ አያያዝ ስርዓትን እውን ለማድረግ ቁልፉን ሚና ሊወጡ ይገባል።
I wish to take this opportunity to reiterate commitment of the government of Ethiopia to continue to support the national statistics systems efforts to deliver accurate and timely data for planning and decision making based evidence.
ተገቢው በጀትና ዘላቂ የህልውና መሰረት እንዲኖረው ማድረግም ይጠበቅብናል። የኢትዮጵያ መንግስት ለእቅዶቹ ስኬትና ለውጤታማ ውሳኔ ሰጪነት እንዲያግዘው ትክክለኛና ወቅቱን የጠበቀ መረጃ ብሔራዊ የስታቲስቲክስ ስርዓቱን የማዘመን ስራ ተጠናክሮ ቀጥሏል።
የተመድ የአፍሪካ ኢኮኖሚ ኮሚሽን ዋና ዳይሬክተሩ ኦሊቨር ቺንጋኒያም የተሻለ ሀገራዊና ቀጠናዊ ህልውና ለማረጋገጥ ውድድር በበዛበት አሁናዊ የዓለማችን ሁኔታም አፍሪካውያን የመረጃ አያያዝ ስነ ምህዳራቸውን በማዘመን ቀጠናዊ ትብብርን ማሳለጥ ይገባቸዋልም ብለዋል።
It goes without saying that data and statistics have never been more significant than they are now.
መረጃና ስታትስቲክስ አሁን እንዳለንበት ሁኔታ እጅግ ወሳኝ የሆኑበት ጊዜ የለም። ዘላቂ ልማትን የማረጋገጥ ትግሎች በተጋጋሉበትና የተሻለ ሕልውና ለማረጋገጥ ፍትጊያ በበዛበት የአሁኑ ዘመን ፖሊሲዎችን የሚመሩ፣ ነባራዊ ሁኔታን ተንትነው መጻኢውን የሚተነትኑ ትክክለኛ መረጃዎች ያስፈልጋሉ። በዚህም የአፍሪካን መረጃ አያያዝ ስነ ምህዳር በማዘመን ቀጠናዊ ትብብርን ማሳለጥ ይገባል።
የአፍሪካ የመረጃ አያያዝ ስርዓትን በማዘመን አህጉራዊ ትብብር ማሳለጥ በሚል መሪ ሀሳብ የተጀመሩት አህጉራዊ ምክክሮቹም የአፍሪካን የመረጃ ስነ ምህዳር በማዘመን ቀጠናዊ ትስስር ማጠናከርና የህዝብ እንዲሁም ወሳኝ ኩነት መረጃ አያያዝ ሂደትን በመገምገም ለቀጣዮቹ 3 ቀናት የሚቀጥሉ ይሆናል።